ናፍቆት ሚዲያ የተለያዩ እውነተኛና አስተማሪ ታሪኮች የሚቀርብበት ናፍቆት ሚዲያ። አይተው ሲጨርሱ ለሌላው እንዲደርስ subscribe፣ like፣ share ማድረግዎን አይዘንጉ። ናፍቆት ሚዲያ። የገረድ ልጅ ልብ አንጠልጣይ እውነተኛ ታሪክ። ጸሐፊ ስደተኛው፣ ተራኪ ቤተልሔም ሰለሞን። የገረድ ልጅ።
ለእረፍት አያቴ ጋር አዘውትሬ ልምጣ እንጂ ትውልዴና እድገቴ እንቁላል ፋብሪካ አካባቢ ነው። ጭር ያለና ሁሉም በየመኖሪያ ቤቱ ዘግቶ የሚቀመጥ ሲሆን አርብ ደርሶ ትምህርት ቤት ሲዘጋ ቅዳሜ ጠዋት ተነስቶ አባቴ አያቴ ቤት እስከሚያደርሰኝ እቸኩላለሁ። ወግ አጥባቂዋ አያቴ በእያንዳንዱ ነገር ላይ ያላት አቋም ኃይለኛ ነው። እወዳታለሁም እፈራታለሁም። እሁድ ጠዋት ቤተ ክርስቲያን አብረን ሄደን እናስቀድስና ስንመለስ የሰፈሩን ሰው ሰላምታ እየሰጠን ስናልፍ ስለ እያንዳንዱ ማንነት ትነግረኛለች። ከአያቴ ቤት ፊት ለፊት በጣም ትልቅ ግቢ አለ። ከዛ ቤት ውስጥ አንድም ይህ ጎደለ የሚባል ሰው ሲወጣ አይታይም። ሁሉም የሚያምሩና ስርዓት ያላቸው ናቸው። አንድ ቅዳሜ አያቴ ቤት መጥቼ ጸበል ጻድቅ ቅመሺ ስለተባለች ተከትያት እዛ ውስጡን ለማየት የምጓጓለት ቤት ውስጥ የመግባት እድልን አገኘው። ዘመድ አዝማድ ተሰብስቦ ድግሱን ታድሟል። እኔና አያቴም ወደ ውስጥ ስንገባ ባልና ሚስቶቹ ደስ ብሏቸው ተቀበሉን። መቀመጫ ተሰጥቶን አረፍ እንዳለን በእድሜ ከኔ ብዙም የማይርቅ ልጅ የእጅ ውሃ ይዞልን መጣ። ለምን እንደሆነ አላውቅም። ሳየው ግን በጣም ደነገጥኩ። አመሻሽተን ተጫውተን እኛም ወደ ቤታችን ስንመለስ አያቴ የጣት ውሃ የሰጠን ልጅ እኮ የቤት ሰራተኛቸው ልጅ ነው ስትለኝ ደነገጥኩ። እንዴ አያቴ የሰዎቹን ልጅ መልክ ነው ያለው ስላት ቀዥቃዣ ዝም በይ ስትለኝ ጸጥ አልኩ። ከዛ በኋላ ግን አያቴ ቤት ስመጣ መውጣት መግባቱን ስራዬ ብዬ መከታተሌ ሳያንስ የአይኔ ረሃብ እየሆነ መጣ። ክረምት መጥቶ ትምህርት ቤት ሲዘጋ ሁለቱንም ወራቶች አያቴ ቤት ለማሳለፍ ወስኜ ዕቃዬን ሰብስቤ መጣሁ። ባልበላም ባልጠጣም አይርበኝም አይጠማኝምም። በሆነ ሰበብ ከግቢ ወጥቼ ካየሁት ግን መንፈሴ ሁሉ ሰላም ያገኛል። የነሐሴ የፍልሰታ ጾም ሲመጣ ግን ጥሩ አጋጣሚን ፈጠረልኝ። የኔ አያትና የእርሱ እናት ልበላቸው ለጊዜው ጎን ለጎን ስለሆነ የሚያስቀድሱት የእርሳቸውን ምንጣፍና የጸበል ዕቃ ይዞ በየቀኑ ቤተ ክርስቲያን እየመጣ እንገናኝ ጀመር። በዚህ መሃል ተደጋግሞ ስሙ ስለሚጠራ ስሙን የማወቅ አጋጣሚ ያገኘው። አዘዘው። ሰምቼ የማላውቀው ስም ስለሆነ ምክንያት ይኖራቸው ይሆናል አልኩ ለራሴ። አያቴ ሁኔታዬ ስላላማራት መሰለኝ የፍልሰታ ጾም ያለቀ ማግስት ዕቃዬን ሰብስባ ወደ ቤቴ ላከችኝ። እኔ ላኳት ካላልኳችሁ በስተቀር እዚህ ድርሽ እንዳትል ስላለች ተመልሼ ሳልሄድ ሳምንታት አለፉ። እነዛ እሱን ያላየሁባቸው ጊዜያቶችን ስቃይ ግን በቃላት አልገልጸውም። መድኃኒት የሌለው ሕመም ታመምኩ። ብቻዬን በር ዘግቼ ማልቀስ ነበር የኔ ስራ። አባቴ ሁኔታዬ ደስ ስላላለው ምን ሆነሽ ነው ብሎ ሲጠይቀኝ አያቴ ናፈቀችኝ አልኩት። እማማ ደስ ያላላት ነገር ግን አለ አለኝ። ምንድን ነው? ምን አስቀየምኳት አልኩት። አይ አሁን አልነግርሽም፣ እሷ ትነግርሻለች፣ ነገ አደርስሻለሁ ሲለኝ የተሰማኝ ደስታ ወደር አልነበረውም። ይኸውልሽ አንቺ ልጅ እኔ የምናገረውን አድምጪ። ይሄ ልጅ ማለት የገረድ ልጅ ነው። ከሱ ጋራ ምንም አይነት ግንኙነት አይኖርሽ። የቤቱ ባለቤት ወንድም ለረፍት ከአሜሪካ መጥተው የቤት ሰራተኛዋን አባብለው ካስተኟት በኋላ በጣም ልጅ ስለነበረች ማርገሷን እንኳን ሳታውቅ እርሳቸው የረፍት ጊዜያቸውን ጨርሰው ወደ መጡበት አሜሪካ አመለጡ። ሆዷ እየገፋ ሲመጣ አሰሪዎቹ ለቃ እንድትወጣ ሲነግሯት እውነቱን ያኔ አፈረጠችው። ወጥታ በአደባባይ ከምታዋርደን ብለው ልጁን ከልጆቻቸው ጋር ለማሳደግ ወሰኑ። በቃ ግልጽ ሆነልሽ። አሁን ትምህርት ቤት እንኳን የሚልኩት አንድ ተራ ትምህርት ቤት ሲሆን አራት ልጆቻቸውን ግን አለ የተባለ ትምህርት ቤት ከፍለው ነው የሚያስተምሯቸው። እንደው ባትቸኩይ ይሻላል። ጓደኝነትንም ካሰብሽ ከእነሱ ልጆች ጋር ይሻላል እንጂ ከዚህ ከገረድ ልጅ ጋር አለችኝ። እኔና እግዚአብሔር ብቻ ነን ያለሁበትን የምናውቀው። አያቴ ልትረዳኝ አትችልም፣ እንኳን ወግ አጥባቂነቷ ተጨምሮበት። ሱቅ ቶሎ ቶሎ ስለሚልኩት አብዝቶ ከዛ ግቢ የሚወጣውና የሚገባው እሱ ብቻ ነው። የሰዎቹ ልጆች ከወላጆቻቸው ጋር በመኪና ሲወጡና ሲገቡ እንጂ እንዲህ ብቅ ጥልቅ የሚሉ አይነቶችም አይደሉም። ልጁ የቤት ውስጥ ጭነት በጣም ስለሚበዛበት ውሃ ያራሰው እጁና እንቅልፍ ያልጠገበው ፊቱ ይመሰክራል። አንዳንዴ ከቤት ተልኮ ሲወጣ ወደ ሱቁ መዳረሻ ጋር ሲደርስ ጥጉን ይዞ ቁጭ ይልና የተወሰኑ ጊዜያቶችን አባክኖ ዕቃውን ገዛዝቶ ይመለሳል። አያቴ ለቅሶ አጋጥሟት ከቤት ሰራተኛዋ ጋር ጥላኝ የሄደች ቀን ወደ ሱቅ ሲላክ በድፍረት አስቁሜ አነጋገርኩት። ሰው የሚፈራ አይነት ልጅ ነው። ሳናግረው ራሱ ዓይኔን ቀና ብሎ ሳያየኝ እጁን ብቻ ነበር የሰጠኝ። ወደ ቤት ግባ ብዬ ሰራተኛዋ ምግብ አቅርባልን እየተመገብን እያለ እቤቷን የማታምነው ቀዥቃዣዋ አያቴ መጣችብን። ከጥፊ ጋር እሱን ከቤት ካባረረችው በኋላ እኔን የሚበቃኝን ያክል ገርፋኝ ስታበቃ ወደ ቤቴ ላከችኝ። እንኳን እኔ አባቴ እንኳን እናቱን ስለሚፈራ ከዚያ በኋላ እዛች ሰፈር ድርሻ አትልም ተባልኩ። ለታክሲ የተባልኩ ወደ ትምህርት ቤት መሳፈሪያ የሚሰጠኝን እየቆጠብኩ ተደብቄ እርሱ ሰፈር እየሄድኩ መገናኘት ጀመርን። እያደር ተለማመድንና ሳልሄድ ስቀር እሱም በተራው ቅር ይለው ጀመር። ከአንቺ በስተቀር ምንም የሚፈልገኝና የሚጠይቀኝ ሰው የለኝም እኮ ሲለኝ እናትህስ አልኩት። የት እንዳለች አላውቅም። እሺ አባትህስ ስለው አንድ ቀን በወሬ መሃል አሜሪካ ነው ሲባል ሰምቻለሁ አለኝ። በቃ ኃላፊነት እየተሰማኝ መጣ። ከብዙ መንገዶች በኋላ አዘዘው የከፍተኛ ደረጃ ትምህርቱን ለመቀጠል ወደ አዲስ አበባ ዩኒቨርሲቲ ሲገባ የበለጠ በነፃነት ለመገናኘት መንገዶች ተስተካከሉልን። በተለያየ ሰው ምስክርነት ከሱ ጋር እንደታየው ስላወቁ አባቴም ሆነ እናቴ ያለን ግንኙነት እንዲቋረጥ ያልታገሉት ነገር አልነበረም። እኔ የምተው ሰው ስላልነበርኩ ቢያኮርፉኝም ለማስፈራራት ብለው ከቤት ውጪ ቢሉኝም ፍቅሩ እየባሰብኝ መጣ እንጂ መተው አቃተኝ። በሱ ምክንያት ከቤተሰቤ ጋር እየደረሰብኝ ያለው መከራ ግን አንድም ቀን ነግሬው አላውቅም ነበር። ትምህርቱን እንዳጠናቀቀ ለቤተሰቦቼ ሽማግሌ ልኮ ተጋብተን አብረን እንድንኖር እንደሚፈልግ ነገረኝ። ሽምግልናውን አልቀበልም ቢሉህ ታዝናለህ ብዬው ቅር አለው። ለምን እኔ የቤት ሰራተኛ ልጅ ስለሆንኩ ነው የማይቀበሉት አለኝ። መልስ አልመለስኩለትም። ለቤተሰቦቼ ከሱ ጋር አብረን ለመኖር ስለወሰንን እቤት ተከራይተን አብረን ልንኖር ነው ስላቸው ዳግመኛ እንዳታይን ብለው አሰናበቱኝ። የልጅነት ፍቅሬን እያጣጣምኩ አንድ ወንድ ልጅ ወልደን ያለ ቤተሰብና ጥያቄ ስንኖር ወደ እንግሊዝ ሀገር የመሄድ እድል አግኝቶ እኛን እስኪወስደን የተወሰኑ ዘመናት ተቆጠሩ። የእርሱም ሆኑ የኔ ቤተሰቦች ዳግም በሕይወት ልንገናኝ አንችል ይሆናል ብዬ ስላሰብኩ እየደወልኩ ተሰናበትኳቸው። ወላጆቼና እኔ ከብዙ ዓመታት በኋላ ከሀገር የምወጣ ዕለት አየር ማረፊያ ስፍራው ተገናኘንና ልጄንም ለመጀመሪያ ጊዜ አዩት። በብዙ ችግርና ፈተና መሃል ስላደገና ማንም ፍቅር ሰጥቶት ስለማያውቅ ነው መሰለኝ በሁሉም ነገር ምቾት የሚሰጥ ሰው ነው አዘዘው ማለት። ሁሌ ታዲያ ምንም ባስቀየምሽና ብንጣላ እንኳን አደራሽን የገረድ ልጅ ብለሽ እንዳትሰድቢኝ እንደሱ እየተባልኩ ስላደግኩ በጣም ልቤን የሚሰብረው አባባል ነው ይለኛል። ተፈጸመ።
ያዳመጡትን ታሪክ ለሌላው አስተማሪ እንዲሆን like፣ subscribe፣ share በማድረግ ድርሻውን ይወጡ።